السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله الأطهار وأصحابه الأخيار ومن تبعهم بإحسان إلى يوم الدين. أما بعد، أحبتي إخواني وأخواتي، የአፍሪካ አካዳሚ ትምህርት ተከታታዮች፣ የአፍሪካ አካዳሚክ በርቀት የሚሰጠው ትምህርት አልሐምዱሊላህ ጥሩ ሂደቶችን ተከትሎ ያለ ነው። በመጀመሪያ በኮርሶች ሞክረነው ፍላጎቱ በጣም ከፍተኛ እንደሆነና የወንዱም የሴቱም የሩቁም የቀርቡም ሕዝብ ጥያቄና ፍላጎት መሆኑን ስንረዳ ይህንን በየሳምንቱ 10 ቀን 20 ቀን ብቻ በወር በ3 ወር በ4 ወር ከማድረግ ይልቅ በቋሚነት ትምህርቱ ቀጥሎ ዓመት እስከ ዓመት ትምህርት እንዲሰጥ ለምን አይደረግም ከሚል አኳያ ነው። ፋይዳው በአንድ ቦታ ላይ መገናኘት የማይችሉ እነዚህ ምርጥ ምርጥ የሆኑ ሸኾችን በአንድ ጊዜ ማግኘትና በተከታታይ ትምህርት ላይ ማግኘት ያልታደሉ እህትና ወንድሞች በያሉበት መለስተኛ ስራ፣ አነስተኛ ጥቃቅን ስራዎች ላይ ያሉ፣ ከፍተኛ ስራ ላይ ያሉ፣ ትምህርት ላይ ያሉ፣ ትራንስፖርት ላይ ያሉ፣ ሌሎችም ሀታ ግብርና ላይ ያሉ ብቻ ቴሌግራም መጠቀም የሚችሉ ሁሉ ወንድም እህቶች ሊያገኙት የሚችሉት ትምህርት ተዘርግቶ አልሐምዱሊላህ ይሄው በእኔ በኩል እንኳን የተፍሲር ትምህርትን በተመለከተ እነሆ ወደ መጨረሻው አካባቢ የደረስኩበት ደረጃ ላይ ደርሰናል። እንግዲህ የመጀመሪያው ተርም ነው። ለመጀመሪያ ለግማሽ ዓመት የሚሆን፣ ከዚያ ደግሞ ግማሽ ዓመት የሚሆን፣ በሚቀጥለው ዓመትም ልክ እንደዚሁ ሁለት በሁለት ተርም አድርጎ አንድ ላይ አስተምሮ ሰርተፊኬት ዲፕሎማ ለመስጠት ነው የተፈለገው። ይህንን በተመለከተ አልሐምዱሊላህ የተጀመሩት ጅምሮች ጥሩ እየሄዱ ነው ያሉት። የበለጠ ደግሞ የእናንተ ተሳትፎ በጠነከረ ቁጥር ይህንን የትምህርት ማዕከል እያሻሻልነ እያጠናከርነ ለመሄድም እንችላለን ኢንሻአላህ። ዛሬ የመጨረሻው የሆነውን ወደ መጨረሻው አካባቢ የደረስንበትን ትምህርት የሱረቱል በቀራ ኸዋቲም ሱረቱል በቀራ የመጨረሻው አያት የሆነውን لا تؤاخذنا إن نسينا أو أخطأنا ربنا ولا تحمل علينا إصرا كما حملته على الذين من قبلنا ربنا ولا تحملنا ما لا طاقة لنا به ያለውን የቁርአን አያት እስከ መጨረሻ ያለውን ነው የምናየው። እሱን አይተናል ግማሹን። ዛሬ ግን እዚህ ሁለት ነገሮችን ማየት ፈልጌያለሁ። ሁለት አይደሉም፣ ሶስቶችን። አንደኛው አላህ ስብሓነሁ ወተዓላ ያዘዛቸውን ነገሮች በተመለከተ አላወቅንም ረስተን ነው ማለት ያዋጣል ወይ? ዋጅብ የሆኑ ነገሮችን ግዴታ የሆኑ ነገሮችን ረስቼ ትቻለሁ፣ ባለማወቅ ትቻለሁኝ ማለት ቀዷው ይወጭበታል። ሆን ብሎም ይተው ማን ነው ረስቶም ይተው ወይ ደግሞ ስላያውቅ ያለፈው ነገር ቢሆን ቀዷ ማውጣት ግዴታው ነው። ሲያውቅ ይጠየቃል፣ ሲያስታውስ ይጠየቃል። ነቢዩ ዓለይሂ ሰላቱ ወሰላም መን ነሲየ ሰላተን ፈልዩሰሊሃ ኢዛ ዘከረሃ፣ አንድን ሰላት የረሳ ሰው ሲያስታውስ ይስገድ ነው። ሱብህ የሰገደ መሰለው፣ ዙሁር የሰገደ መሰለው፣ ማስታወስ በቻለበት ጊዜ መስገድ አለበት። አቂም ሰላተ ሊዚክሪ፣ እኔን ስታስታውስ ሰላትን ስገድ ብሏል አላህ። አንድ ሰሓቢ ነቢዩ ጋር ዓለይሂ ሰላቱ ወሰላም መጣ እና ሁለት ረክዓ ሊሰግድ ብሎ እሳቸው ጋር ሰላምታ ከማለቱ በፊት ሰላቱን ሰገደ።
ሄዶ ነቢዩ ጋር ዓለይሂ ሰላቱ ወሰላም አሰላሙ አለይኩም ሲላቸው صل فإنك لم تصل አሉት። ስገድ አልሰገድክም አሉት። እንዴ ሰግጄ እንዴ ብሎ ተመልሶ ሄዶ እንደገና ሰገደ። አሁንም አዩት፣ አሰጋገዱ አላማራቸውም። صل فإنك لم تصل አሉት። አሁንም አልሰገድክም እኮ እንደገና ስገድ አሉት። እንዴ يا رسول الله لا أحسن غير ذلك፣ ከዚህ ሌላ እኮ የማውቀው ነገር የለኝም አላቸው። ነዋ እንግዲያውማ ከዚህ በኋላ ሶላት ስትሰግድ እንዲህ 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 እያረክ ነው መስገድ ብለው ከሶላት መጀመሪያው አንስተው እስከ መጨረሻው ድረስ አሳዩት፣ አስተማሩት። ይህን ሰውዬ ከዚህ ሌላ እኮ አላቅም ነበረ ሲላቸው ካላወቅክማ ግድ የለም ያወቀ ሰው ነው እንጂ የሚጠየቀው አላሉትም። ስለዚህ አለማወቅ ዑዝር አይደለም። አለማወቅ ችግር ለጊዜው ላያስቀጣህ ይችላል እንጂ በዚያ ጉዳይ ላይ አትጠየቅም ማለትን አያመለክትምና ግዴታ የሆኑ ነገሮችን ረስቶ የተወ ሳያውቅ የተወ ባወቀ ጊዜ በረሳ ጊዜ መፈጸም ግድ ይላል ለማለት ነው። የተከለከሉ ነገሮችን ረስቶ ወይም ሳያውቅ የፈጸመ ሰውስ? የተከለከሉ ነገሮች ይሰራሉ አይደል? አትስራቸው የተባለውን የሰራ ማለት ነው። ረስቶ የሰራ ወይም ሳያውቅ የሰራ ወንጀል የለበትም፣ ከፋራም የለበትም። በወንጀል አይጠየቅም። ተሳስተሃል ተብሎ አላህ በእሳት አይቀጣውም። ከፋራም ይሄን ይሄን ማድረግ አለብህ ተብሎ አይጠየቅም። ላ ቱአኺዝና ኢን ነሲና አው አኽጣእና ነው። ለምሳሌ ጾመኛ ሆኖ ቢበላ ረስቶ ነው። ሱብሓነላህ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? መን ነሲየ ወሁወ ሳኢም ፈአከለ አው ሸሪብ ፈልዩቲመ ሰውመህ። ጾመኛ ሆኖ ረስቶ የበላ ወይም ረስቶ የጠጣ ጾሙን ይቀጥል። እንዲያውም ፈኢነማ ሪዝቁን ሳቀሁ ላሁ ኢለይህ፣ አላህ ስብሓነሁ ወተዓላ ለሱ ያመጣለት ሪዝቁ ነው አሉ እኮ። ይህ ሰውዬ የተከለከለ ነገር ነው የፈጸመው። አሁን ጾም ላይ መብላት ክልክል ነው። ثم أتموا الصيام إلى الليل ነው። መብላት መጠጣት ክልክል ነው። ይህ ሰውዬ ሳያውቅም ሆነ ረስቶም ሆነ የበላ ከሆነ፣ ለምሳሌ አዲስ ሰለምቴ መብላት መጠጣት የማያስፈጥር መስሎት ቢበላ እናስቆመዋለን። ይቆማል፣ ቀጥላል። ገና ጾም ቀዷ አለብህ አይባልም። እንኳን መብላት መጠጣት አይደለም የግብረ ስጋ ግንኙነት ራሱ ቢያደርግ እንኳን በረመዳን ተሳስቶ ወይም ረስቶ ቀዷም ከፋራም የለበትም ያሉ ሰዎች አሉ። እንደ ሌላው ነው፣ እንደ መብላት እንደ መጠጣት ነው የሚቆጠረው። እርግጥ ሌሎቹ በፍጹም ሐታ ከፋራውም አይቀርለትም ብለው የሚሟገቱ ሰዎች እንዳሉ አውቃለሁ። ግን ረበና ላ ቱአኺዝና ኢን ነሲና አው አኽጣእና። ሌላው ደግሞ ኢነላሃ ወደዐ አን ኡመቲ አልኸጣአ ወኒስያን ወመስቱክሪሁ ዐለይህ የሚሉት ማስረጃዎች የሚያመለክቱት የለብህም ነው። ሌላ ምሳሌ፣ ለምሳሌ ሰዓቱን ሳያውቅ ቢበላ፣ ለው አከለ ወሁወ ሳኢም ጃሂለን ቢልወቅት፣ ጊዜው ገና ነው መስሎት ጊዜው ከዚህ እንደሚጀምር አላወቀም፣ በላ፣ የለበትም። አስማእ ቢንት አቢ በክር ረዲየላሁ ተዓላ ዐንሃ ወዐን አቢሃ أفطرنا على عهد رسول الله صلى الله عليه وسلم يوم غيم ثم طلعت الشمس لم يؤمروا بالقضاء مع أنهم فعلوا ذلك محظورا.
አስማእ ቢንት አቢ በክር ስዲቅ ረዲየላሁ ተዓላ አንሃ እንደሚሉት በነቢዩ ጊዜ ዓለይሂ ሰላቱ ወሰላም የዳመና ቀን ነበርና በዚያ በዳመና ቀን አፈጠርነ መሽቷል መስሎን። ከዚያ ልክ እንዳፈጠርነ ትንሽ ቆየት ብላ ፀሐይ ብቅ አለች። ቀዷ አውጡ ተሳስታችኋል የተባለበት ጊዜ አልነበረም፣ አልተባልንም ነው የሚሉት። ስለዚህ ረበና ላ ቱአኺዝና ኢን ነሲና ወአኽጠእና በስህተት የተፈጸሙ የተደፈሩ አላህ የከለከላቸው ነገሮች አያስቀጡም። በረስቱም የተሰሩት ነገሮች። ሶስተኛ አላህ ስብሓነሁ ወተዓላ የከለከለውን ነገር ክልክል እንደሆነ እያወቀ ግን ቅጣቱን ምን ሊቀጣበት እንደሚችል፣ ምን ከፋራ እንዳለበት፣ ምን እርምጃ እንደሚወሰድበት ሳያውቅ ወንጀሉን ቢፈጽም ምንድን ነው የሚሆነው? ወንጀሉ ወንጀል እንደሆነ ወንጀል እንዳለበት ምንም ኺላፍ የለም በዑለማዎች ዘንድ። ቅጣቱም አይቀርለትም። ለምሳሌ በረመዳን ቀን ላይ ግንኙነት ማድረግ ሐራም መሆኑን ያውቃል፣ ግን ከፋራ እንዳለበት አያውቅም። ከፋራው ምንድን ነው? 60 ቀን በተከታታይ መጾም አይደል? ስለዚህ አንድ ቀን ጾም ላይ በመሳሳቱ ይሄ ከፋራ አለብኝ ብሎ አላወቀም። ወንጀል ነው እንግዲህ ወንጀሉን ተዳፍሮ ዝም ብሎ ሰራ፣ ከፋራ ይወጅበታል። ለዚህ ማስረጃ የሚጠቀሰው አንድ ሶሓቢ ነቢዩ ጋር ዓለይሂ ሰላቱ ወሰላም መጥቶ ቃል ያ ረሱለላህ ሀለክት ቃለ ማ አህለከክ ቃለ ወቀዕቱ ዐላ እምረአቲ ወአነ ሳኢም فقال النبي صلى الله عليه وسلم عليك الكفارة أنه كان عالما بالحكم بدليل قوله هلكت። ይሄ ሰውዬ ነቢዩ ጋር ዓለይሂ ሰላቱ ወሰላም መጣና ጠፋሁኝ አላቸው። ምን ሁነህ አሉት። ጾመኛ ሁኜ እኮ ሚስቴ ላይ ወደቅኩኝ፣ ሚስቴን ግንኙነት አደረግኩኝ፣ ጾመኛ ነኝ አላቸው። ረሱል ዓለይሂ ሰላቱ ወሰላም ለምን አልቻልኩም፣ ከዚያስ ከፋራ አለብህ አሉት። ምንድነው ከፋራው? 2 ወር በተከታታይ መጾም አሉት። መጀመሪያ ባሪያ ነፃ ማውጣት አሉት። ኧረ የእኔን ጫንቃ እንጂ ሌላ ሰው ጫንቃ አልችልም አላቸው። አልመልክም አላቸው። የለኝም፣ ድሃ ነኝ፣ ራሴንም ነው የሚቆጣጠረው። ከዚያስ 2 ወር በተከታታይ ሳታቋርጥ ትጾማለህ አሉት። ኧረ አልችልም አላቸው። አንድ ቀን መጾም ይችኑ አቅቶኝ አይደል እንደዚያ ያፈጠርኩት፣ ይህም አልችልም። 60 ቀን እንትን 60 ሚስኪኖችን ታበላለህ አሉት። 60 ሚስኪን የለኝም አላቸው። በልሽ ተቀመጥ አሉት። ተቀምጦ ሲጠብቅ ሰደቃ ሲመጣላቸው ነቢ ዓለይሂ ሰላቱ ወሰላም ከመጣ ሰደቃ ሰጡና ይህንን ወስደህ ለድሃ ስጥ አሉት። አዕላ አፍቀረ ሚና ከኛ በላይ ድሃ ለሆኑ ነው አላቸው። እኛ እኮ ከዚህ ጋራ እስከዚህ ጋራ ድረስ መዲናን ጋራዎች ማዶና ማዶ እያሳየ ከኛ የበለጠ ድሃ የለም አላቸው። ነቢዩ ሰለላሁ ዐለይሂ ወሰለም ሳቅ ብለው ለቤተሰብህ አብላ አሉት። አሁን እዚህ ሐዲስ ላይ አስተምሮቱን የፈለግኩት ምንድን ነው? ብዙ አስተምሮት አለው። በዋነኛው ሰውየው ወንጀሉን ወንጀል እንደሆነ ያቅ ነበር፣ ግን ከፋራ ምን እንዳለበት አያውቅም ነበር። አዎ ከፋራውን ስላላወቅ ችግር የለብህም አላሉትም። ወንጀል መሆኑን ካወቅ ለምን ተዳፈርክ ነው። ከዚያ በኋላ ሊያስከትለው የሚችለውን ከፋራ ብታቅም ባታቅም ማብላት አለብህ። መጀመሪያ ባሪያ ነፃ ማውጣት አለብህ። ያ ካልተቻለ ደግሞ ጾም መጾም አለብህ። ያንን አልችልም ሲላቸው ደግሞ ማብላት አለብህ ብለው እዚህ ደረጃ ደረሱ። ይሄ ማለት ወንጀሉን ወንጀልነቱን እያወቀ የተዳፈረ ሰው ምን ማለት አለበት ነው? ከፋራውን መክፈል አለበት፣ አይሰቅጥለትም፣ አይቀርለትም ነው። ታዲያ ምኑን ሳያቅ ሲቀር ነው? በረመዳን ግንኙነት ማድረግ የማያስፈጥር መብላት መጠጣት እንጂ ግንኙነት የማያስፈጥር መስሎት የሚያስብ ሰው ቢኖርስ? እርግጥ ይሄ ሙስሊም መካከል እየኖረ ሙስሊሞች መካከል እየኖረ ሊሆን ይችላል ተብሎ ላይታሰብ ይችላል። ግን በተለይ በተለያዩ በፈረንጅ ሀገሮች የሚሰልሙ ወንድም እህቶች ይሄ ነገር ሊያጋጥማቸው ይችላል። እኛም ጋር ቢሆን ገጠር ላይ ያሉ ሰዎች እንትን ሊሉ ይችላሉ። ይሄ ነገር ሊሆንሳቸው ይችላሉ። አላህ ስብሓነሁ ወተዓላ የከለከለውን ነገር ክልክል መሆኑን አውቀህ ከተዳፈርክ ከዚያ በኋላ እንዲህ ይህን ያህል የከበደ መሆኑን አላቅም ነበር። ለምሳሌ አሁን ፍች ላይ እኮ ነው። ፍች ላይ ስታው ሐራም የሆነውን ነገር ሶስቱን በአንድ ጊዜ መፍታት ሐራም ነው። ሶስቱን በአንድ ጊዜ መፍታት ሐራም ሆኖ እያለ የፈለገው ይሁን ብሎ ፈታ። ከዚያ በኋላ ሶስቱ በአንድ ይቆጠርልኝ ብሎ ቢመጣ ቅጣቱን ትወስዳለህ። እኔ እኮ ሶስቱን ማለት ጭራሹን የማያስከለክለኝ መስሎኝ ነው እንጂ አላደርገውም ነበር ቢል ዑዝር አይሆነውም። በወር አበባ ላይ ያለችን ሴት መፍታት ክልክል ነው። በወር አበባ ላይ ያለችን ሴት መፍታት ወንጀል መሆኑን እያወቀ ካደረገው የሚወሰደው እርምጃ ተፈታባለች ነው የምንለው። መፈታቷ አይቀሬ ነው። እነዚህን ሐሳቦች እነዚህ ልዩነቶች ሶስቱን ሐሳቦች በደንብ መረዳት ያስፈልጋል። አላህ የከለከላቸውን ነገሮች ረስቼ ወይም ተሳስቼ ነው የተውኩት በሚል መርሳትና ተሳስቶ ማተው መልሰህ እንዳትሰራና እንዳትፈጽመው አያደርግህም። ለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም መን ነሲየ ዐን ሰላት መን ነሲየ ሰላተን ፈልዩሰሊሃ ኢዛ ዘከረሃ። የተከለከሉ ነገሮችን በመስራት ላይ ደግሞ የተከለከሉ ሰዎችን እንትን ነገሮችን ሰርተህ አይ እኔ እኮ ይህንን የሰራሁት ሳላውቅ ነው፣ ስለዚህ ባላውቅም ይፈጸምብኛል ብለህ ልትሸማቀቅ አይገባህም። ረስተህ በላህ፣ ረስተህ ጠጣህ። ይሄ ብዙ ጊዜ ይከሰታል ጾም ላይ፣ ረመዳን ጾም ላይ መጀመሪያ ቀን ሁለተኛ ቀን ላይ በጣም ነው የሚጨናነቀው ሰው። ዝም ብሎ አጠገቡ የሚበላ የሚጠጣ ነገር ካገኘ ብድግ አድርጎ ይጎነጫል። ይህን ሰው ያስታውሰዋል። ሲያስታውሱት ምንድን ነው የሚመስለው? እሱ በቃ ተሳስቻለሁ፣ ወንጀል ሰርቻለሁ ብሎ ምንድን ነው ከፋራ? ምንም ከፋራ እኮ የለብህም። ሪዝቁን ሳቀሁ ላሁ ኢለይክ። ባይሆን እዚህ ላይ ያለ ስህተት ምንድን ነው? እዚህ አይነት ስህተት ላይ የወደቀን ሰው ማስታወስ የለብንም ብለው የሚያስቡ ሰዎች አሉ። ማስታወስማ ግዴታ ነው። መን ረአ ሚንኩም ሙንከረን ፈልዩገይርሁ ቢየዲህ ፈኢን ለም የስተጢዕ ፈቢቀልቢህ ፈኢን ለም የስተጢዕ ፈቢሊሳኒህ ፈኢን ለም የስተጢዕ ፈቢቀልቢህ ወለይሰ ወራአ ዛሊከ ሐበቱ ኸርደልን ሚን ኢማን ነው። መጥፎ ነገር ሲሰራ ያየ ሰው መጥፎውን ነገር አትስራ ብሎ ማከልከል ከቻለ በእጁ ነው። ካልቻለ ደግሞ በምላሱ ነው። ካልቻለ በልቡ ሊጠላ ይገባል። ስለዚህ ይህ ሰውዬ ሙንከር ነው። ደግሞ እንኳን እምቢ ይለኛል ብለህ እንዳታስብ፣ ጾመኛ እኮ ነው። አረ ጾመህ ስትለው እኮ ወዲያው መተው የሚችል ነው። ስለዚህ ጾም ላይ ተሳስቶ ወይም ረስቶ የሰራ ሰው ወንጀል ባይኖርበትም ተግባሩን ከዚያ በኋላ መቀጠል የለበትም ማለት እንዳልሆነ እንዲታወቅ ያስፈልጋል ለማለት ነው። በአጠቃላይ አሁን የመጨረሻውን አያና ሌሎችንም ጠቅለል አድርገን መልመጃዎችን እንዴት መስራት እንዳለብን እናያለን። አሁን ላ ቱአኺዝና ኢን ነሲና የሚለው የቁርአን አንቀጽ ከምንኛው አንቀጽ ጋር የተያያዘ ነው? ነቢዩ ዓለይሂ ሰላቱ ወሰላም ይሄ አንቀጽ ከመውረዱ በፊት ከሰሓባዎች የመጣላቸው ጥያቄ ነበር። ታስታውሳላችሁ። ምንድን ነው የሚለው? ሶላት ታዘዝነ፣ ጾም ታዘዝነ፣ ሐጅ ማን ነው ዘካ ታዘዝነ፣ ሐጅ እንኳን አልወርድም ይሆናል። እነዚህን ታዘዝነ፣ ጅሃድን ታዘዝን፣ ሰራን፣ ፈጸምን፣ አሚን ብለን ተቀበልነ። ነገር ግን በጣም የሚያሳዝነው ነገር፣ የሚያስቸግረው ነገር قل إن تبدوا ما في أنفسكم أو تخفوه يحاسبكم به الله وإن تبدوا ما في أنفسكم أو تخفوه يحاسبكم به الله የሚለው ግን በጣም ከበደን ብለው የረሱል ሰለላሁ ዐለይሂ ወሰለም ሰሓባዎች ለነቢዩ ስሞታን ሲያቀርቡ لا يكلف الله نفسا إلا وسعها لها ما كسبت وعليها ما اكتسبت ربنا لا تؤاخذنا إن نسينا أو أخطأنا በሚል ያንን የሰሓባዎችን ስጋት የሚያረጋጋ የቁርአን አንቀጽ መውረዱና ያንን እንደሻረ በይፋ ያሳያል። ሰሓባዎቹ የፈሩትን እንዴት እንዳነሳላቸው እስቲ ግለጹ። 3-4 መስመር የሚፈጅ ጽሁፍ ጽፋችሁ በየራሳችሁ የተረዳችሁትን ለመጻፍ ሞክሩ። ሰሓባዎች የሰጉት ምን ነበር? የሰሓባዎችን ስጋትስ አላህ በዚህ የቁርአን አንቀጽ እንዴት አስወገደላቸው? እንዴት አስለቀቀላቸው? በደንብ የሚያስረዳ የሚያብራራ ጽሁፍ ጻፉ እስቲ። መጽሐፉ ላይ ወደ 4 መስመር ለቋል። እኔ እንዲያውም 5-6 መስመርም ብትጽፉ ደስ ይለኛል። በሁለተኛ ኢስላም በጣም ገር ነው። አዲኑ ዩስር፣ የኢስላም ሃይማኖት የኢስላም አስተምሮት ህግጋቱ መመሪያው ገር ነው። ይህን እስቲ ከተማርነው በዚህ የተፍሲር ትምህርትም ሆነ በሌሎቹ ትምህርቶቻችሁ ከተማራችሁት አንጻር እስቲ ግለጹ የዲንን የኢስላምን ገርነት። አንዳንድ ጊዜ በጣም ክፉ ሰዎች አሉ። ኢስላምን ሰው እንዳይቀበል፣ እስላምን ሰው እንዳይወድ የተለያዩ ነገሮችን እያነሱ ይኸው ሱቢ ተነስታችሁ ስገዱ በብርድ ቦታ ጀናባ ታጠቡ እያለ ከዚያ ደግሞ የባሰ ጅሃድ እያሉ የሰረቀ እጁ ይቆረጥ እያሉ ዝሙት የሰራ ተቀጥቅጦ ይገደል እስከሚሉ ድረስ ይሄውላችሁ እንዲህ እያሉ ሴትና ወንድ እኩል አይወርሱም እያሉ ሴት ልጅ እንዲህ እንዲህ ካልሆነች በስተቀር እያሉ ሴት ልጅ ኒቃብ ብለው ፊቷን ተሸፍን እያሉ ወንድ ልጅ ጺምህን አሳድግ ሱሪህን አሳጥር እያሉ በቃ የኢስላም መጥፎ ጎኖች የሚሏቸውን እያነሱ ኢስላምን ሲያጥላሉ ይውላሉ። ኢስላም አስቸጋሪ ሃይማኖት መስሏቸው ወይም ለማስመሰል የሚጥሩ አላዋቂዎች አሉ። እስቲ ኢስላም ገር ለመሆኑ ከተማራችሁት ትምህርት ተነስታችሁ እንዲህ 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 ብላችሁ እስቲ ለማብራራት ሞክሩ። እኔ ከሆንኩኝ አስተማሪው ለእኔ ከላካችሁ ፈታኙ እኔ ከሆንኩኝ ማርክ ጨምርላችኋለሁ እዚህ ላይ ይሄንን በደንብ ከጻፋችሁ። አንዳንዱ ዝም ብሎ እንደ ሁለት መስመር ላይ ለከፍ ያለና ግማሽ ወረቀት የጻፈ ሰው እኩል ሊሆን ነው? አይሆንም። በመርሳት ባለማወቅ የተረሳውን ነገር መስራት አንገደድም ማለት ነው። ሶላት ረስቼ ነበር ወይ ጾም ቀዳ እንዳለብኝ ረስቼ ነበር፣ የዘካ ብር እንዳለብኝ ረስቼ ነበር፣ አስታወስኩ። መርሳት እገደዳለሁ ወይስ አልገደድም? በአንድ ጊዜ ከረሳኸው ከዚያ በኋላ በዚያ ጉዳይ አትጠየቅም የሚለው አባባል ትክክለኛ ነው? እንግዲህ ምልክት አድርጉ፣ right በሉ ወይ X በሉ እናያለን። እንግዲህ ሐራምን ነገር ሳያውቅ ሐራም መሆኑን የሰራ ሰው ወንጀለኛ ይሆናል? ሰሐባዎች ጂሃድና ሶላትን መፈጸም ችለው በውስጥ የደበቃችሁትን ሁሉ እመረምራችኋለሁ የሚለው፣ በሱ ሂሳብ ትደረጋላችሁ የሚለው አባባል እውነት ከበዳቸው? ለምን? እነዚህ መሰሎችን በደንብ ተከታትላችሁ ለመስራት ሞክሩ። እንግዲህ የዚህ ትምህርት ማክተሚያ የሆነው የዛሬው ሐለቃችን በሚቀጥሉት ትምህርቶች ጋር የሚብራራ ቢሆንም ከመነሻው ከመጀመሪያው ጀምሮ በመልመጃ መልክ እየተሰሩ የመጡት እንዲሁም መልመጃ ሳይሰራባቸው የታለፉ ካሉ ሁላችሁም ራሳችሁ ጥያቄዎቹን እያወጣችሁ መልሶቹን እየሞከራችሁ መልሶቹን በቃላችሁ ከሰራችሁ በኋላ ተመልሳችሁ መጽሐፍቶቻችሁን እያገላበጣችሁ በ PDF የሚበተነው መጽሐፍ አለ። በአረበኛም የእሱ ተመሳሳይ የሆኑ መጽሐፍቶች ሊኖሩ ይችላሉ እና ሊዘጋጁላችሁ ይችላሉ። እነሱንም በመያየት መልሶቹን አዘጋጅታችሁ ለፈተና ብቻ ሳይሆን እውቀታችሁን ለማዳበር ግንዛቤያችሁን ለማሳደግ ተመካክራችሁ ብትሰሩ ምንም ችግር የለም። የፈተና ቀን ነው እንጂ የማርኩ ቀን ነው እንጂ መመካከር የሌለባችሁ። በሌላው ጊዜ group ሆናችሁ በየመስጂዶቻችሁ፣ በየትምህርት ቤቶቻችሁ፣ በየስራ ቦታችሁ group አድርጋችሁ እየሰራችሁ ተሳታፊዎች ሆናችሁ የራሳችሁን ግንዛቤም አይደለም የተከታዮቻችሁን፣ የወንድሞቻችሁን፣ የትዳሮቻችሁን፣ የጎረቤቶቻችሁን ግንዛቤ እንድታሳድጉ በዚህ ትምህርት ላይ ሁሉም ተሳታፊ እንዲሆን የኢትዮጵያ ሙስሊሞች አብዛኞቹ በዚህ ጉዳይ ላይ ተሳታፊ እንዲሆኑ፣ ምክንያቱም ቦታ ይዝብን ምንም የሚጠይቀን ወጪ የለን። ይህን ትምህርት ብቻ በቴሌግራም ማሳተፍ ነው የሚሆነውና በየቦታችሁ ቴሌግራሞችን እየከፈታችሁ በግላችሁ በስራችሁ አንዳንድ ሺህ ሁለት ሁለት ሺህ ተማሪዎችን በማሳተፍ ኢስላምን ለማድረስ በሚደረጉ ጥረት ተሳታፊ እንድትሆኑ አደራ ላለሁ። የአላህ ስብሓነሁ ወተዓላ ረሕመት፣ የአላህ ስብሓነሁ ወተዓላ እዝነት አይለያችሁ። ሁላችንንም አላህ ስብሓነሁ ወተዓላ ባለንበት አላህ ይወፍቀን፣ አላህ ይማረን። ወላሁ ስብሓነሁ ወተዓላ ወልዩ ተውፊቅ። اللهم اجعل صباحنا صباح الصالحين ومساءنا مساء المفلحين وألسنتنا ألسنة الذاكرين وأبداننا أبدان المطيعين وقلوبنا قلوب الخاشعين. اللهم ارزقنا خير الصباح وخير المساء وخير الدعاء وخير القدر وخير السفر وخير ما جرى به القلم يا رب العالمين. علمنا ما جهلنا، ذكرنا ما نسينا، وأحسن ختامنا برحمتك يا أرحم الراحمين. وسلام على المرسلين والحمد لله رب العالمين. والسلام عليكم ورحمة الله وبركاته.